السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እህት ወንድሞቼ እንዴት እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ለጥያቄዎቻችሁ መልስ ነው ማለት ነው። ስለዘገየሁ አፉ በሉኝ። ያው ከተጠየቅኩ በኋላ ሌላ ቪዲዮ አልሰራሁም ስላልተመቸኝ ነው ማለት ነው። አንዲት ጠያቄም ትላለች፣ ወደ ሀገር ለመግባት ካሰብኩ ብዙ አመት ሆነኝ፣ ከዚህም ስራ በማጣት ተጉላላሁ ትላለች። እህቴ እኔ እንደኔ ምክር ከዚህ ስራ ካጣሽ አላሁ ስብሓነ ወተዓላ ከሀገርሽ እርዚቅሽ እዛ ሊሆን ይችላል። እዛ እንኳን ባይሆን ማለት ነው ቤተሰቦችሽን አይተሽ ዘይረሽ አርፈሽ የሀገር ቅያሬ ማድረግ ይቻላል ማለት ነው። እዚህ ጊዜሽን ከምታባክኒ ሳሰሪ ጊዜሽን ከዚህ እርምሽን ከምትፈጂ ቤተሰቦችሽን ዘይረሽ ወደ ሌላ ሀገር ሂደሽ መስራት ትችያለሽ ማለት ነው። ቆራጥ ሆነሽ ወደ ሀገርሽ ብትገቢ ቤተሰቦችሽንም ብታይ ልጅም ካለሽ ልጅሽ ጋራ ቤተሰቦችን ዘይረሽ ወደ ሌላ ሀገር ብትሞክሪ የተሻለ ይሆናል እላለሁ። ሲሆን አላህ ስብሐነ ወተዓላ በዛው በሀገርሽ የሚያረጋጋሽን ይስጥሽ እላለሁ። ሁለተኛዋ ጥያቄ ደግሞ ልጄን ይዤ ወደ ሀገር መግባት እፈልጋለሁ። የዲስ ኤምባሲው process ኡ ስንት ይፈጃል? ካወቅሽ ንገሪኝ ብላኛለች ማለት ነው። ስለ ዲስ ኤምባሲ ያኔ ብዙ ጊዜ ቆይተዋል። ጓደኛዬ ሄዳ ነበረ፣ ያወጣችው በአንድ ሰው 500 ሪያል ነበረ በዛን ጊዜ ማለት ነው። ግን ቆይቷል፣ አሁን አይደለም ቆይቷል ማለት ነው። በአንድ ሰው እንግዲህ በልጅሽ 500፣ እንዲያው በዛ እንኳ ብናስበው ለልጅሽ 500 ሪያል ለአንቺ 500 ሪያል ይፈጅ ነበረ በዛ ወቅት ማለት ነው። አሁን ያለበትን ደረጃ ግን አላውቅም። ከዛ ላይ ሩቅ ከሆንሽ 50 ብር፣ ስትሄጂ ስትመጪ 100 ብር፣ ከዛም በላይ ሊያስከፍል ይችላል። ኤምባሲው ያለበት ቦታ ይወስነዋል ማለት ነው። መሄጃ መምጫ ያስፈልጋል። በዛ እንኳ ብናስበው እንደገና ደግሞ በቀጠሮሽ ጊዜ ተገኝተሽ ያንን ወረቀት መውሰድ ያለብሽ ማለት ነው። ያንን ወረቀት ባልወሰድሽ ሰዓት ጊዜው ካለፈብሽ ደግሞ በተቀጠርሽበት ሰዓት ካልሄድሽ ያንኑ ደግሞ ቅጣት ሳያስቀጡ ወረቀት አያወጡልሽም ማለት ነው። እርግጠኛ ሆነሽ ወደ ሀገርሽ ልትገቢ ከሆነ ያኔ ቢያንስ እስከ 2000 ሪያል ይዘሽ እስከ ታክሲው ድረስ ሊበቃሽ ይችላል። አላሁ አዕለም። ቢያንስ 700 800 ብር እንኳ ቢሆን፣ ሪያል እንኳ ቢሆን፣ ከዛ ውጭ ያለው ለመኪና የትራንስፖርትሽ ይሆናል ማለት ነው። ከዛ ላይ የአየር ትኬት አለ፣ ያው ያኔ የታወቀ ነው። እና በአፈሪ እንኳንስ ልጅ ተይዞ አይደለም አሁን እኛ እንኳ ብቻችንን እየሰራን ያለንበት ነገር ከባድ ነው ማለት ነው። አላሁ ስብሓነሁ ወተዓላ እርዚቃችንን በሀገራችን ያደርግልን፣ ያሳካልሽና ወደ ሀገርሽ እንድትገቢ አላህ ያደርግሽ እልሻለሁ። የኔ ውድ አትፍሪ። የተወሰነ ነገር ካለሽ ግን ልጅሽን ይዘሽ በጊዜ ወደ ሀገር መግባቱ ጥሩ ይመስለኛል ማለት ነው። ልጅ የዛንም የዚህንም ጸባይ ቀስሞ ነው የሚያድገው ማለት ነው። እና አንቺ ደግሞ እየተንገላታሽ ልጅ ማሳደጉ ከባድ ይሆንብሻል ብዬ ነው የማስበው ማለት ነው። እንደኔ አላህ በሰላም ወደ ሀገርሽ ያስገባሽ የኔ ውድ። እና subscribe፣ share፣ comment ማድረጋችሁን አትርሱ። አበረታቱኝ። ቶሎ ቶሎ እንዲመጣ comment ጻፉልኝ። በእናንተ comment እንዲሁም በእናንተ አስተያየት የማስተካክለው ነገር ካለ ይህንን አስተካክሊ በሉኝ።
ያው እናንተን ይጠቅማን ያልኩትን ነገር ይዤ እመጣለሁኝ። ብዙ ሀሳብ ከሌለኝ አልመላለስም። እንደዚህ እናንተ በጠየቃችሁ ጥያቄ መሰረት ብቅ እልላችኋለሁኝ እላለሁ። አላህ ሀገራችንን ሰላም ያደርግልን፣ ህዝባችንን አማን ያርግልን። የወጣውም አላህ ስብሓነ ወተዓላ በሰላም ይመልሰው ወደ ሀገሩ ላለሁኝ። ደግሞ ኢንሻአላህ ለነገው የሰራው ቪዲዮ አለ ስለ ወንድማችን አረቡ በኢቃማ ለሹፍርና መጥቶ ወደ በረሃ ግመል ጠባቂነት የላኩት ወንድማችንን በተመለከተ እነ ታጠቅ ሚዲያ አስተላልፈውታል። እኔንም የመሰለኝን ነገር ቪዲዮ ሰርቻለሁ። ያንን እለቅላችኋለሁ ኢንሻአላህ። በጉጉት ጠብቁኝ። ላይኳን እንዳትረሷት። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።